የተጫዋቾች ዝውውርን እና የአሰልጣኞች ጉዳይን ደግሞ እንመልከት። ሀዲያ ሆሳዕና እና ሙሉጌታ ምህረት ስለመለያየታቸው ትላንትና አመሻሽ ላይ በይፋ ተገልጿል። አስቀድሞ ውይይት ነበረ በክለቡ ቦርድ አመራሮች በኩል፣ ግን አስቀድሞ ራሱ ሙሉጌታ ምህረት እንለያይ የሚል በራሱ ፈቃድ ደብዳቤ አስገብቶ እንደነበር ሰምተናል። ያው በግምገማው ላይም ሀዲያ ሆሳዕና ይጠበቅበት ከነበረው አንጻር ደካማ ውጤት እንዳስመዘገበም ጭምር ነው በውይይቱ ላይ እንደተገለጸ ክለቡ የሚያስታውቀው። ከዛ ጋር ተያይዞ አሰልጣኝ ሙሉጌታ ምህረት እና ሀዲያ ሆሳዕና ተለያይተዋል። ምክትል አሰልጣኙ ያሬድ ገመቹ ነው በቀጣይነት የተጫዋቾች ዝውውርን እንዲያደርግ የተወሰነው። ግን ጥያቄው በቀጣይ ያሬድ ገመቹን የሀዲያ ሆሳዕና ቋሚ አሰልጣኝ ሆኖ ይቀጥላል ወይ የሚለው እስካሁን ድረስ ክለቡ ውሳኔ እንዳልሰጠ ታውቋል። አዳማ ከተማ ደግሞ ይታገሱ እንዳለን በቋሚነት አሰልጣኝ አድርጎ ቡድኑን እንዲመራ መሾሙን ተሰምቷል። ከፋሲል ተካልኝ ስንብት በኋላ ቡድኑን ሲመራ እንደነበር እናስታውሳለን። የመጨረሻ ጨዋታዎቹን 11ኛ ደረጃን ይዞ ነው ያጠናቀቀው። ይወርዳሉ ተብሎ ስጋት ከነበረባቸው ቡድኖች መካከል አንዱ እንደነበር ይታወቃል። አዳማ ከተማ ግን ወደ በኋላ ላይ ያስመዘገባቸው ውጤቶች በሊጉ እንዲቆይ አድርገውታል። 35 ነጥብ ይዞ 11ኛ ደረጃ ላይ ነው ያጠናቀቀው። ከተጫዋቾች ዝውውር ጋር በተገናኘ መከላከያ ጠንከር ያለ ዝውውርን እያደረገ ነው የሚገኘው። በቀጣይ ዓመት መቻል በሚል ስም እንደሚመጣም ይታወቃል። በረከት ደስታንና ከናን ማርክነን ትላንት ስለማስፈረሙ በስፋት ሲነገር እንደነበር ይታወቃል። ከዛ ውጪ ምንይሉ ወንድሙ፣ ሳሙኤል ሳሊሶን፣ ዳግም ተፈራን እነዚህንም ጭምር ማስፈረሙ ነው የተረጋገጠው። ያው ምንይሉ ወንድሙ አስቀድሞ በመከላከያ ሲጫወት እንደነበር እናስታውሳለን። በተመሳሳይ ሳሙኤል ሳሊሶም እዛው ሲጫወት ነበር። ስለዚህ ወደ ቀደመው ክለባቸው የተመለሱ ተጫዋቾች ናቸው። ዳግም ተፈራም ከሐዋሳ ከተማ ነው ወደ መከላከያ ማምራት የቻለው። የበረከት ደስታና የከናን ማርክነህ ዝውውር ግን በጣም አስገራሚ ነው። ሁለቱም በፋሲልና በቅዱስ ጊዮርጊስ ጠንካራ ጊዜን ወይም ምርጥ ጊዜን ያሳለፉት የሊጉም ሻምፒዮን እንደሆኑ ይታወቃል። ከናን ማርክነህ ዘንድሮ ከቅዱስ ጊዮርጊስ ጋር ዋንጫውን አንስተዋል። ከዛ ውጪ በረከት ደስታ 2013 ላይ ከፋሲል ከነማ ጋር ዋንጫውን እንዳነሳ የሚታወስ ነው። የብዙዎች ግምት ሁለቱም ክለቦቻቸው ይቆያሉ የሚል ነበር፣ ወይም ውላቸውን ያድሳሉ ተብሎ ነበር ሲጠበቅ የነበረው፣ ግን ወደ መከላከያ ማቅናታቸው ነው እየተሰማው። ሲዳማ ቡናም እንደዚሁ ተጫዋቾችን አዘዋውሯል። ሙሉቀን አዲሱና እንዳለ ከበደን ትላንት ማዘዋወሩ ተረጋግጧል። የሲዳማ ቡና በጣም አስገራሚ ነገር በርከት ያሉ ተጫዋቾችን ከአዲስ አበባ ከተማ ሲጫወቱ የነበሩትን ነው እያዘዋወረ የሚገኘው። እነዚህ ሁለት ተጫዋቾችም ከቻርለስ ሪባኑና ሪችሞንድ ኦዶንግ በመቀጠል ሲዳማ ቡናን የተቀላቀሉ የአዲስ አበባ ከተማ ተጫዋቾች ናቸው። ከዛ ውጪ ብርሃኑ አሻሞንም በሲዳማ ቡና ከ17 ዓመት በፊት ሲጫወት የነበረ ተጫዋች ነው። እሱንም ማስፈረሙ ትላንትና ታውቋል። ባህር ዳር ከተማ ሀብታሙ ታደሰን አራተኛ የቡድኑ ፈራሚ አድርጎታል። በሀዲያ ሆሳዕና ሲጫወት እንደነበር ይታወቃል። በዘንድሮ የፕሪሚየር ሊግ ውድድር ላይ ጥሩ እንቅስቃሴንም ሲያደርግ ተመልክተናል። ከዚህ ቀደም ባህር ዳር ከተማ ያሬድ ባዬ፣ ዱሬሳ ሹቢሳንና ፍጹም ጥላሁን እንዳዘዋወረ የሚታወስ ነው። አርባ ምንጭ ከተማም የመሳይ ተፈሪን ውል በአንድ ዓመት ካራዘመ በኋላ ኢዮብ በቀታን እንደዚሁ በአንድ ዓመት ውል ማስፈረሙ ታውቋል። ለአዲስ አበባ ከተማ በዘንድሮ የኢትዮጵያ ፕሪሚየር ሊግ በመሀል ተከላካይነት ሲጫወት እንደነበር የሚታወቅ ነው። ፋሲል ከነማ ተጫዋቾችን ወደ ማዘዋወሩ ወይም አዳዲስ ተጫዋቾችን ወደ ማስፈረሙ ከማቅናቱ አስቀድሞ ትኩረት ሰጥቶ እየሰራ የሚገኘው የነባር ተጫዋቾችን ውል ማራዘም ላይ ነው። እሱም እየተሳካለት ነው የሚመስለው። ወሳኝ የሚባሉ ተጫዋቾችን ውል እያራዘመ ነው የሚገኘው። ሱራፌል ዳኛቸው፣ በዛብህ መለየው፣ ይሁን እንደሻው፣ ፍቃድ አለሙ እነዚህ ውላቸውን ያራዘሙ ተጫዋቾች ናቸው። እንግዲህ በቀጣይ ፋሲል ከነማ እነማንን አዳዲስ ተጫዋቾችን ወደ ቡድኑ ይቀላቅላል የሚለውን በቀጣይ የምንመለከት ነው የሚሆነው። ቅዱስ ጊዮርጊስ ትላንትና ሶስተኛ ተጫዋች ማስፈረሙ ታውቋል። ዳዊት ተፈራን ትላንትና አስፈርሟል። ከዛ አስቀድሞ ግን ረመዳን የሱፍንና ቢኒያም በላይን እንዳስፈረምም የሚታወስ ነው። ኢትዮጵያ ቡና የአማካዩን የሮቤል ውል በ2 ዓመት ስለማራዘሙ እንደዚሁ ክለቡ ይፋ አድርጓል። እንግዲህ ጠንካራ ዝውውሮችን ነው እየተመለከትን የምንገኘው። አዳዲስ አሰልጣኝ የቀጠሩ፣ ውላቸውን እንዲያድሱ ያደረጉ ክለቦችም እንደዚሁ ወደ ተጫዋቾች ዝውውር በስፋት እየገቡ ነው የሚገኙት። የኢትዮጵያ እግር ኳስ ፌዴሬሽን ግን በፌዴሬሽኑ በኩል ውላቸው የጸደቀላቸው ተጫዋቾች እነማን እንደሆኑ ትላንትና ይፋ አድርጓል። ከ20 አይበልጡም ብሎ ነው ይፋ ያደረገው።
ኢትዮጵያ ቡና ወደ 7 ተጫዋቾችን በኢትዮጵያ እግር ኳስ ፌዴሬሽን በኩል ውላቸው እንዲጸድቅ ማድረግ ችሏል። ብሩክ በየነ፣ አብዱል ከሪም ወርቁን፣ ጫላ ተሽታ፣ ኃይለ ሚካኤል አደፍርስ፣ አብዱልሀፊዝ ቶፊቅ እና መስፍን ታፈሰ እንዲሁም የትላንትና ውሉን ያደሰውን የሮቤልን ጨምሮ በኢትዮጵያ እግር ኳስ ፌዴሬሽን ውላቸው እንዲጸድቅ ማድረግ ችሏል። መከላከያ 4 ተጫዋቾች ነው በኢትዮጵያ እግር ኳስ ፌዴሬሽን ውላቸው የጸደቀላቸው። ዳግም ተፈራ፣ ምንይሉ ወንድሙ፣ ሳሙኤል ሳሊሶ፣ በረከት ደስታ እነዚህ ህጋዊ ዝውውር አድርጓል ብሎ የኢትዮጵያ እግር ኳስ ፌዴሬሽን በይፋ የገለጻቸው ተጫዋቾች ናቸው። በፋሲል ከነማ በኩል በዛብህ መለዮ፣ ሱራፌል ዳኛቸውና ሽመክት ጉግሳ ውላቸውን በማደስ በኢትዮጵያ እግር ኳስ ፌዴሬሽን በኩል ውላቸው የጸደቀላቸው ተጫዋቾች ናቸው። ባህር ዳር ከተማ ደግሞ የዱሪሳ ሹቢሳን፣ የፍጹም ጥላሁንና የያሬድ ባዬን ውል በፌዴሬሽኑ በኩል እንዳጸደቀ ፌዴሬሽኑ ትናንትና አስታውቋል። እስከ ትላንት ድረስ ነው። ዛሬም
ገና ብዙ ተጫዋቾች ይዞራሉ።
ብዙ ተጫዋቾች እንግዲህ ይዘዋወራሉ፣ ውላቸው ይጸድቃል ተብሎ ነው የሚጠበቀው። አንድ ግን ይበል የሚያሰኝ ነገር እየተመለከትን እንገኛለን በክለቦችና በተጫዋቾች በኩል ከዚህ ቀደም ብዙ የማንመለከተው አይነት ነው። ተጫዋቾችና ክለቦች ምስጋና እያቀረቡ ነው የሚገኙ። ተጫዋቾች ለክለቦች፣ ለክለቡ ደጋፊዎች፣ ለክለብ አመራሮች ከተለያዩ በኋላ ምስጋናቸውን በማህበራዊ ድረ ገጾቻቸው ላይ እየጻፉ እየተመለከትን እንገኛለን።
ልክ ነው።
ክለቦችም እንደዚሁ በተመሳሳይ ለተለዩአቸው ተጫዋቾች ምስጋናቸውን እያቀረቡ ነው የሚገኙት። ምናልባት
ዊሊያም
ከተጫዋቾች አንጻር ዊሊያምንና መስፍን ታፈሰን መጥቀስ እንችላለን። ከክለብ ፋሲል ከነማን ማንሳት እንችላለን እና ያልተለመደ ብዙ ያላየ ነው። አሁን ግን ይበል የሚያሰኝ ነው። በውጭ ሀገር በብዛት ነው የምንመለከተው።
እውነት ነው።
ምስጋና አቅርበው እንግዲህ መልካም ምኞታቸውንም ለክለቡ ገልጸው ነው ሲሰናበቱ የምናውቀው። በ18ኛው የዓለም አትሌቲክስ ሻምፒዮና አርብ ይጀምራል። ቅዳሜ ዕለት የመጀመሪያ ፍጻሜ ውድድር እናደርጋለን። አርብ ዕለት ግን የማጣሪያ ጨዋታ ውድድሮች ናቸው የሚኖሩት። እዛ ላይ ከሚሳተፉ አትሌቶች ሶስተኛው ልዑክ ቡድን ትላንትና ወደ አሜሪካን መብረሩ ታውቋል። በሴቶች 10,000 ሜትር የምትወዳደረው እንዲሁም 5,000 ሜትር የምትወዳደረው ለተሰንበት ግደይ አንደኛዋ ተጓዥ ናት። በሴቶች ማራቶን የሚሳተፉ ሶስቱም አትሌቶች ትላንትና ከበረሩ ልዑካን ቡድኖች መካከል ይገኛሉ። በወንዶች 10,000 ሜትር ከሚወዳደሩት መካከል ሰለሞን ባረጋ፣ በሪሁ አረጋዊና ታደሰ ወርቁ ትላንትና ነው ጉዞ ማድረግ የቻሉት። ምናልባት ከዚህ ከዓለም ሻምፒዮና ጋር በተገናኘ 2019 ላይ ዶሃ ላይ በነበረ የዓለም አትሌቲክስ ሻምፒዮና ላይ ጥሩ የሚባለው ውጤት እንዳላስመዘገብን ይታወቃል። ብዙዎቻችን ይመጣል ብለን ካሰብነው ውጤት አንጻር ዝቅ ያለ ውጤት ነበረ የተመዘገበው። ይሄ ደግሞ ጥሩ ስሜት አልፈጠረም። በቀጣይ መስተካከል እንዳለበት የቤት ስራ ተሰጥቶ የታለፈ ጉዳይ ነው። በሁለት ወርቅ 5 ብር 1 ናስ ይዘን ያጠናቀቅንበት ነው። ባልተገመቱ ርቀቶች ነው እንደውም አሸናፊ ሆነን የነበረው። በማራቶንና በ5000 ሜትር ነው አሸናፊ የነበር ነው በሙክታር እድሪስና ሌሊሳ ደሲሳ። ብዙዎቻችንን ደግሞ ቆመን እንድናጨበጭብ ያደረገን የለሚቻ ግርማ የ3000 ሜትር መሰናክል ሩጫ ትንቅንቅ እንደነበር እንደዚሁ የምናስታውሰው ነው። ግን ከዛ ውጪ በቀጣይ የኢትዮጵያ የአትሌቲክስ ውጤት መሻሻል እንዳለበት በደንብ ምልክት ሰጥቶን ያለፈ የዓለም አትሌቲክስ ሻምፒዮና ውድድር እንደነበር እናስታውሳለን። LetsRun.com አንድ ዘገባ አውጥቶ ነበረ። ጆናታን ገልት ነው ይህንን ዘገባ የጻፈው። የኢትዮጵያ አትሌቲክስ ቡድን ለውጥ ማድረጉንና ይሄ ለውጥ ደግሞ ምናልባት የተሻለ ውጤት ሊያስመዘግብ እንዲችል ሊረዳው ይችላል የሚል ሀሳብ ያዘለ ጽሁፍን ያሰፈረው። ሁለት መሰረታዊ ለውጦችን ያነሳው። አንደኛው በሁለት ርቀት እንዲወዳደሩ የተደረጉ አትሌቶች አሉ ብሏል። ከዚህ ቀደም ትንሽ እንቸገር ነበር በሁለት ርቀት የሚወዳደሩ አትሌቶችን በርከት አድርጎ ከመምረጥ አንጻር። በዚህኛው የዓለም አትሌቲክስ ሻምፒዮና ላይ ግን ቢያንስ 5 አትሌቶች በሁለት ርቀት እንዲወዳደሩ ተደርጓል። ይሄ በራሱ ምናልባት በርቀቶቹ ላይ የተሻለ ውጤት እንዲያስመዘግብ ይረዳዋል ከሌሎች ተፎካካሪዎች አንጻር በሚል ሀሳቡን አስቀምጧል። ሀሳቡንም ሲያስቀምጥ በዚህ ዓመት ከተወዳደሩባቸው ርቀት ውጤታማነታቸውም አንጻር እየተመለከተ ነው። ሰለሞን ባረጋ፣ በሪሁ አረጋዊ በወንዶች በ5000 እና 10,000 ሜትር የሚወዳደሩ አትሌቶች ናቸው። ሰለሞን ባረጋ በተለይ በዳይመንድ ሊግ ላይ በተደጋጋሚ የተመለከትንበት ውድድር በጣም አስገራሚ ነው። 10,000 ሜትር ምርጥ እንደሆነ ተመልክተናል። በ5,000 ሜትርም በተደጋጋሚ እንደዚሁ ሲያሸንፍ ነበረ። በሪሁ አረጋዊ በዚህ ዓመት በተለይ 5,000 ሜትር ላይ ያስመዘገባቸው ውጤቶች የሚገርሙ ናቸው። ከዛ ውጭ እጅጋየሁ ታየና ለተሰንበት ግደይም በ5,000ና 10,000 ሜትር እንዲወዳደሩ ነው የኢትዮጵያ አትሌቲክስ ፌዴሬሽን ለውጥ ያደረገው። ለተሰንበት ግደይ በመጀመሪያው ምደባ ላይ የ5000 ሜትር ላይ እንድትወዳደር አልተመረጠችም ነበር። አሁን ግን 5000 ሜትርንም እንድትወዳደር ነው የተደረገው። ሂሩት መሸሻ በ800 እና 1500 ሜትር ርቀት እንድትወዳደር ተደርጓል። እነዚህ ለውጦች እንግዲህ በዘንድሮ የዓለም አትሌቲክስ ሻምፒዮና ላይ የተሻለ ውጤት ኢትዮጵያ እንድታስመዘግብ ሊረዳት ይችላል የሚል ሀሳቡን አስቀምጧል። በተለይ የሂሩት መሸሻ የዘንድሮ መሻሻል በጣም አስገራሚ ነው። በተለይ አጨራረሷ ላይ ያመጣችው ለውጥ በዳይመንድ ሊግ ውድድር ላይ ተመልክተነዋልና በጣም አስገራሚ ነው። የተሻለ ውጤት ይመዘገባል ብለን ተስፋ እንድናደርግ የሚያግዝ የአሯሯጡ እንቅስቃሴ ነው የተመለከትንባት። ከዛ ውጪ ሁለተኛው ለውጥ የርቀት ለውጥን የተመለከተ ጉዳይ ነው። አንድ ምሳሌ ያነሳው የጉዳፍ ጸጋይን ጉዳይ ነው። ጉዳፍ ጸጋይ አስቀድሞ በ5000 ሜትር ላይ እንድትሮጥ ነበረ የተደረገው፣ ግን በዋናነት አሁን እንድትሮጥ የተደረገችው በ1500 ሜትር ላይ ነው። እሷም በደንብ ስኬታማ የሆነችበት specialized ያደረገችው በ1500 ሜትር ነው። በዘንድሮ የዓመትም ውድድሮች ላይ በአንዳንድ ርቀቶች ላይ ሪከርድን የቦታዎችን ሪከርድ እስከ መስበር የደረሰችው በዚሁ ርቀት ነውና በ1500 ሜትር ላይ እንድትወዳደር መደረጉ በራሱ የተሻለ ውጤት እንድታስመዘግብ የሚረዳት ነው። በዶሃ የዓለም አትሌቲክስ ሻምፒዮና ላይም ውጤታማ እንደነበረች እናስታውሳለን። ሜዳሊያን ለሀገሯ አስመዝግባለች። ያው ከፌዝ ኪፕዬጎንና ከነ ሲፋን ሀሰን ጋርም ጠንካራ ፉክክር ይጠብቃታል ተብሎ ነው የሚጠበቀው። እነዚህ ለውጦች እንደ ጆናታን ገልት ገለጻ ኢትዮጵያ ከዶሃው የተሻለ ውጤት እንድታስመዘግብ ይረዳታል ተብሎ ነው የሚጠበቀው ብሏል። ትላንትና የሩብ ፍጻሜ ጨዋታዎች ተጀምረዋል። የመጀመሪያው ጨዋታ ዛምቢያን ከሴኔጋል ያገናኘ ጨዋታ ነው። ይሄ ጨዋታ በ90 ደቂቃ 1-1 በሆነ ውጤት ነው የተጠናቀቀው። ኤቨል ቺቱንዱ 70ኛ ደቂቃ ላይ ዛምቢያን አቻ ያደረገችውን ጎል ከማስቆጠሩ አስቀድሞ ሴኔጋሎች ነበሩ ጎል ማስቆጠር የቻሉት በ61ኛ ደቂቃ ላይ በንጉዌናር ንዳይ አማካኝነት። ጨዋታው 90 ደቂቃ 1-1 ከተለያየ በኋላ በመለያ ምት ነው 4-2 በሆነ ውጤት ዛምቢያ ሴኔጋልን ማሸነፍ የቻለችው። ሞሮኮ ቦትስዋናን 2-1 በሆነ ውጤት ማሸነፍ ችላለች። ለሞሮኮ ሁለቱን ጎሎች ያስቆጠሩት ሳና ሙሳአቲና ያስሚን ማራቢት ናቸው። በ3ኛና 59ኛ ደቂቃ ላይ ለቦትስዋና ብቸኛዋን ግብ ያስቆጠረችው ኬቱማሲ ዱቴቤ ናት። 7ኛ ደቂቃ ላይ አቻ የምታደርገውን ግብ ነበር ያስቆጠረችው ከ4 ደቂቃ በኋላ።
ግብ ሳይሆን ግሩም ግብ ገርሞኛል።
በጣም አስገራሚ ግብ ነበረ።
እኔ ራሱ በጣም የሚገርም ግብ ነው።
ምናልባት የውድድሩ ምርጥ ጎል ተብሎ ሊመረጥ እንደሚችል ከወዲሁ መገመት ይቻላል።
ደግሞ እርግጠኛ ነበረች ከመታችው በኋላ እየጨፈረች ስለነበረ ገርሞኛል። በዛ ደረጃ
ልምምድ ሜዳ ላይ ተመሳሳይ እንቅስቃሴዎችን አድርጋ የመጣችም ይመስላል። እንደዚህ አይነት ኳሶችን ከመታች ጎል ሊሆን እንደሚችል አስቀድማ ያየች ይመስላል። የኳሱንም አቅጣጫ ከተመለከተች በኋላ እንደዚህ አይነት ደስታ እንዳሳየች መገመት ይቻላል። ለማንኛውም ትላንት ዛምቢያና ሞሮኮ ወደ ግማሽ ፍጻሜ ማለፋቸውን አረጋግጧል። ዛሬ ግን በጣም የሚጠበቁ ትልልቅ ጨዋታዎች አሉ። አንደኛው ካሜሮን ከናይጄሪያ የሚያገናኝ ጨዋታ ነው። ካሜሮን ለበርካታ ጊዜ ለ12 ጊዜ ያክል በሴቶች አፍሪካ ዋንጫ ላይ ተሳትፋለች። ግን የተሳትፎ ብዛቷን ያክል ለፍጻሜ መድረስ እንኳን አልቻለችም። ናይጄሪያ ግን 11 ጊዜ ሻምፒዮን የሆነች ሀገር ናት። ዛሬ ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ። እነዚህ ሁለት ሀገራት እንግዲህ የሚጠበቁ ቡድኖች ናቸው ለዋንጫው ቅድመ ግምት ከተሰጣቸው ሀገራት መካከል። ምሽት 4 ሰዓት ላይ ደቡብ አፍሪካን ከቱኒዚያ የሚያገናኘውን ጨዋታ እንደዚሁ የሚጠበቅ ነው። ግን ብዙዎችን ከወዲሁ እያሰቡ እንዲገኙ ያደረገው ደቡብ አፍሪካና ናይጄሪያ የሚያሸንፍ ከሆነ የዛሬ ምሽቱን ጨዋታ በግማሽ ፍጻሜ እርስ በርስ ይገናኛሉ እና በምድብ ጨዋታ ደግሞ ደቡብ አፍሪካ ናይጄሪያን 2-1 እንዳሸነፈች እናስታውሳለን።
አዎ
እና ያንን ታሳቢ በማድረግ ደቡብ አፍሪካ እንደው ናይጄሪያን ከግማሽ ፍጻሜ በማስቀረት ለፍጻሜ ደርሳ ዋንጫውን ታነሳ ይሆን የሚሉ ሀሳቦች ከወዲሁ እንዲሰነዘሩ እያደረጉ ይገኛሉ። ግን የዛሬውን የቤት ስራቸውን መጀመሪያ ከተወጡት ነው ይሄ አስተያየት ምናልባት
ጥሩ ጊዜ ይመስላል ግን ለደቡብ አፍሪካ።
ሊታይ የሚችለው። እንደ ደቡብ አፍሪካ ጥሩ ጊዜ ነው። ከዚህ ቀደምም ጥሩ ጊዜዎችን አሳልፋለች። አምስት ጊዜ ለፍጻሜ ደርሳለች፣ ግን አምስቱንም ማሸነፍ አልቻለችም።
አዎ
ከአምስቱ ደግሞ ሶስቱን የተሸነፈችው በናይጄሪያ ነው። ሁለቱን የፍጻሜ ጨዋታ የተሸነፈችው በኢኳቶሪያል ጊኒ ነው እና እድለኛ አይደለችም ተብሎ ነው በተደጋጋሚ እየተነሳ የሚገኘው ደቡብ አፍሪካ። ለማንኛውም ዘንድሮ ግን ሌላ እድል መጥቶላታል። ትጠቀምበታለች ወይ ምሽት ላይ የምንመለከት ነው የሚሆነው። የምድብ 3 የሴቶች የአውሮፓ ዋንጫ ትላንት ተደርጎ ነበር። ስዊድን ስዊዘርላንድን 2-1 በሆነ ውጤት ማሸነፍ ችላለች። ሮልፍና ቤኒሰን ናቸው በ53 እና 71ኛ 79ኛ ደቂቃ ላይ ጎል ማስቆጠር የቻሉት። ባሽማን ለስዊዘርላንድ ብቸኛ ግብ ማስቆጠር ችላለች። ሆላንድና ፖርቱጋል ትላንትና ሲጠበቅ የነበረ ጨዋታ ነው። ከስማቸውም አንጻር ሁለቱም ካላቸው ጥንካሬ አንጻር የእነዚህ ሁለት ሀገራት ጨዋታ ሲጠበቅ ነበር። ግን በሆላንድ 3-2 አሸናፊነት የተጠናቀቀ ጨዋታ ነው። አምስት ጎሎች የተቆጠሩበት አዝናኝ የነበረም ጨዋታ ነው።
እውነት ነው።
ይሄ ጨዋታ ለሆላንድ ኢጎሮላ እንዲሁም ደግሞ ቫንደር ድራንት እና ቫንደር ዶክ ናቸው ሶስቱን ጎሎች ማስቆጠር የቻሉት። ለፖርቱጋል ዳ ሲልቫ ኮስታ እና ዱሳውሳ ሲልቫ ናቸው ማስቆጠር የቻሉት። ዛሬ ምሽትም ሁለት ጨዋታዎች ይደረጋሉ። በምድብ 4 ጣሊያን ከአይስላንድ እና ፈረንሳይ ከቤልጂየም ምሽት 1 ሰዓት እና 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ወደ ዝውውር ጉዳዮች ስናመራ የምናስቀድመው የካሊዱ ኩሊባሊን ጉዳይ ነው። ካሊዱ ኩሊባሊ ከናፖሊ ወደ ቼልሲ የሚያደርገው ዝውውር ሊጠናቀቅ ጫፍ ላይ የደረሰ ነው የሚመስለው። ክለቡ ይፋ እስኪያደርግ ድረስ ብቻ ነው።
አንዳንዶች ተጠናቋል ብሎ አውጥቶታል።
ያው ክለቡ ይፋ እስኪያደርግ ድረስ ካልሆነ በስተቀር የተጫዋቹ ዝውውር ስለመጠናቀቁ ነው በስፋት እየተነሳ የሚገኘው። 40 ሚሊዮን ዩሮ ቼልሲ ለናፖሊ መክፈሉ ተሰምቷል። የሴኔጋላዊ የመሀል ተከላካይ ተጫዋች ወደ ቼልሲ አምርቶ የ4 ዓመት ኮንትራትም ይፈራረማል ተብሎ ነው የሚጠበቀው። ቼልሲ እንግዲህ እነ አንቶኒ ሩዲገርን እነ ክሪስተንሰንን ካጣ በኋላ የእነሱ ተተኪ የሚሆኑ የተከላካይ መስመር ተጫዋቾችን ለማዛወር ጥረት ሲያደርግ ነበር። የኩሊባሊ ተሳክቶለታል። ሌሎች ተጫዋቾችንም በተመሳሳይ ለማዘዋወር ጥረት እያደረገ ነው የሚገኘው። የናታን አኬ ጉዳይ እስካሁን ድረስ አላለቀለትም። ከማንቸስተር ሲቲ ናታን አኬን ለማዘዋወር ቶማስ ቱሄል ጥረት እያደረጉ ነው የሚገኙት። ከዛ ውጪ የፐርሰናል ኪምፔምቤ ዝውውርም እንደዚሁ በቼልሲ በኩል ይጠናቀቃል ተብሎ ነው የሚጠበቀው። ከፒኤስጂ ይህንን የፈረንሳይ በግራ በኩልም የመጫወት አቅም አለው።
አዎ እየወጣ ይጫወታል።
በመሀል ተከላካይ የመጫወት አቅም አለው። ይህንን ተጫዋች ለማዛወር ጥረት እያደረገ ነው የሚገኘው። ምናልባት የማርከስ አሎንሶ ጉዳይ እያጠራጠረውም ስለሆነ ቼልሲ የሚለቅ ከሆነ በሚል እሱንም ለማዛወር ጥረት እያደረገ ነው የሚገኘው። ግን ትልቁ ዜና ካሊዱ ኩሊባሊ ቼልሲን መቀላቀሉ ነው።
ናፖሊ ግን አትርፏል።
ናፖሊ በደንብ ነው ያተረፈው በነፃ።
ይሄን ዓመት ቢያልፈው ኖሮ በነፃ ዝውውር ነበር የሚያጣውና በጣም ትልቅ ውሳኔ ነው።
አንድ አመት ኮንትራት ብቻ ነበር የቀረው። ይህንን ተጫዋች አሳልፎ ለቼልሲ ሰጥቷል። ሊሳንድሮ ማርቲኔዝ ደግሞ ከማንቸስተር ዩናይትድ ጋር በግል ጉዳይ ስምምነት ላይ ደርሷል ተብሏል። አሁን የሚቀረው ከአያክስ ጋር ማንቸስተር ዩናይትድ በገንዘብ ጉዳይ መነጋገር ነው ተብሏል። አያክስ እስከ 50 ሚሊዮን ዩሮ ይፈልጋል በዝውውሩ የተባለ ነው የሚገኘው። ማንቸስተር ዩናይትድ እንግዲህ ቁርጥ ያለ ምላሽ ይሰጣል ተብሎ ይጠበቃል። በግሉ ጉዳይ ከተስማማ የገንዘቡ ጉዳይ ብዙ የሚያስቸግር አይመስልም። 50 ሚሊዮን ዩሮ ለአያክስ ከፍሎ ይህንን አርጀንቲናዊ የአጥቂ መስመር ተጫዋች ያስፈርማል ተብሎ ነው የሚጠበቀው። ሜሱት ኦዚል የ33 ዓመቱ ጀርመናዊ አማካይ ስፍራ ተጫዋች ከፌኔርባቼ ጋር በስምምነት ስለመለያየቱም ኮንትራቱን ስለማቋረጡም እንደዚሁ ትላንት ሌሊት ላይ ከተሰሙ ዜናዎች መካከል ይጠቀሳል። ቀሪ 2 ዓመት ኮንትራት ነበረው በፌኔርባቼ፣ ነገር ግን በስምምነት ሁለቱም ፊርማቸውን ቀደዋል። ኢስታንቡል ባሻክሺርን ይቀላቀላል ተብሎ ነው የሚጠበቀው። ሜሱት ኦዚል በፌኔርባቼ ስኬታማ ጊዜን አሳልፏል ማለት በጣም የሚያስቸግር ነው የሚመስለው። አንድሬ ያርሞሌንኮ ዩክሬናዊ የዌስትሃሙ የመስመር አጥቂ 4 ዓመታት እንደቆየ እናውቃለን እና እሱ ደግሞ ወደ UAE ማምራቱ ታውቋል። ኤል አይን የተባለን የUAE ክለብ ነው ተቀላቅሏል የተባለው። የራፊኒያን ጉዳይ ስንመለከት ባርሴሎና ደርሷል። ራፊኒያ አታካች አይነት የሚመስል
የዘንድሮ አታካች ከሚባሉት ውስጥ አንዱ ነው።
የዝውውር ዜና ነበር። የ25 ዓመቱ ብራዚላዊ እንግዲህ ከሊድስ ወደ ባርሴሎና ያደረገውን ዝውውር አጠናቋል። 49 ሚሊዮን ፓውንድ ነው ባርሴሎና ለሊድስ ዩናይትድ መክፈሉ የተረጋገጠው። በኢላንድ ሮድ ቆይታው ወደ 65 ጨዋታዎችን አድርጎ 17 ጎሎችን አስቆጥሯል። አርሰናል እና ቼልሲ ይህንን ተጫዋች ያስፈርሙታል ተብሎ በተደጋጋሚ ሲወራ እንደነበር እናስታውሳለን። ግን ሁለቱም ይህንን ተጫዋች ሳያስፈርሙ ቀርተዋል። የዣቪ ቡድን እንግዲህ ይህንን ተጫዋች አግኝቶታል።
Personal ፍላጎቱም ባርሳ የመግባት
ባርሴሎና ነበረ። ያው ግን እነዚህ ሁለት ክለቦች አርሰናልና ቼልሲ ብር መክፈል ከቻሉ ለሊድስ ተጫዋቹን ያገኙታል ተብሎ ነበር ሲጠበቅ የነበረው። ግን ባርሴሎናን ተቀላቅሏል ራፊኒያ። ሰርጅ ግናብሪ በሙኒክ ለመቆየት እየተነጋገረ ይገኛል። አንዳንድ መረጃዎች ደግሞ አይ ተስማምቷል የሚሉ መረጃዎችን እያወጡ ነው የሚገኙት። ቼልሲ ይፈልገው የነበረ ተጫዋች ነው። እንደውም 35 ሚሊዮን ዩሮም ለባየር ሙኒክ አቅርቦለታል ተብሎ ሲወራ ነበር። ነገር ግን ይሄ የ26 ዓመት ጀርመናዊ ውሉን በባየር ሙኒክ ለማደስ ከጫፍ ስለመድረሱ ነው እየተነገረ የሚገኘው። የ5 ዓመት ተጨማሪ ኮንትራት ይፈርማል ተብሎም ነው እየተጠበቀ የሚገኘው። ግን ቼልሲ ይፈልገዋል ከመባሉ ዜና ጋር ጎን ለጎን ውሉን እንዲያድስ ተጠይቆ ፈቃደኛ አልነበረም። ብዙዎች ግን ደሞዝ እንዲጨመርለት ነው እንጂ በባየር ሙኒክ መቆየት ይፈልጋል ተጫዋቹ ሲሉ ነበረ። ያንንም የሚያሳይ ይመስላልና
እንግሊዝ ያው ነው ሞክሯል አይደል?
አዎ። ቼልሲ የራሂም ስተርሊንግን ዝውውር ይፋ አድርጓል። ያው ካሊዱ ኩሊባሊን እንዳስፈረመ በስፋት ሲነገር ነበር። የራሂም ስተርሊንግ ዝውውርም ተጠናቋል ከተባለ ከቀናት በኋላ ነው በይፋ ትላንትና በትዊተር ገጹ ላይ ያስታወቀው። 47.5 ሚሊዮን ፓውንድም ለ27 ዓመቱ እንግሊዛዊ ተጫዋች ማውጣቱ ተረጋግጧል። 5 ዓመት ኮንትራትም ይፈርማል ተብሎ ነው ፈርሟል ነው የተባለው። በማንቸስተር ሲቲ የነበረው ስኬታማነት ጊዜ በቼልሲ ይደግመዋል ወይ የሚለውን ከወዲሁ እያነጋገረ ነው የሚገኘው። ክርስቲያኖ ሮናልዶ በክለቡ ይቆያል ወይ ብሏል። ምንም የተረጋገጠ ነገር የለም። ከዛ ውጭ ወደ ልምምድ ሜዳ ተመልሰዋል ወይ ያለን አድማጫችንም አለ። እስካሁን ድረስ አልተመለሰም። ከማንቸስተር ዩናይትድ ቡድን ጋር አይደለም የሚገኘው። ያው ኤሪክ ተን ሃግ በክለቡ እንደሚቆይና የእሳቸው ፕሮጀክት አካል እንደሆነ ቢናገሩም በሱ በኩል ግን እስካሁን አዲስ ነገር የለም። ከአርሰናል ጋር በተገናኘ የዩሪ ቴለማንስ ጉዳይ እንደዚሁ ተነስቷል። ምንም አዲስ ነገር የለም። ከዛ ውጭ ከቼልሲ ጋር የተገናኘ ጉዳይ እንደዚሁ ተነስቷል።